ለሕግ የማይቀርቡ ወንጀልን ስራ ያደረጉ ሰዎች እየተፈጠሩ ነው ያሉት።
በሁለንተናዊ መልኩ ሰላም ነው ለማለት በሚያስቸግረን ጊዜ ውስጥ አለን።
ሰላም አይደለም።
አገራችን ሰላም አይደለችም ያለችው፣ ሰላምም አይሰማንም።
ኢትዮጵያም ሰላም አይደለችም፣ ኢትዮጵያውያንም ሰላም አይደለንም።
ሁሉም የተናጋሪዎች ሰላም አይደለም እያሉ ነው። Okay፣ እንዴት ታዲያ እዚህ ተገናኘን?
ኢትዮጵያ ውስጥ ሰላም ከራቀ 5 ዓመታትን አስቆጥሯል።
አንጻራዊ ሰላም አለ። አምና በዚህ ሰዓት ከነበረው ዛሬ ማለት ነው።
ገዢዎቻችን ጨቁነውና ረግጠው የመግዛት ፍላጎት ስላላቸው ችግሮችን በንግግርና በድርድር የመፍታት ራሱ ፍላጎት ያላቸው።
ጦርነት ስላለ ትግራይ ክልል፣ አማራ ክልል፣ ኦሮሚያ ክልል ጦርነት ስላለ ሰላም የለም ማለት አይደለም።
ነፃነታችንን የሚገድብ አእምሯዊና አካላዊ ጥቃት እንዳይደርስብን የሚያሰጋ የምንፈራው ነገር የለም ወይ?
ሰው እኮ በሰላም ወጥቶ በሰላም ሲገባ እና መረጋጋት ሲኖረው ነው ሰላም ሊኖር የሚችለው።
የፖለቲካ ቅኝቱ ልክ ስላልሆነ
በየሰፈሩ በጉልበት ማሰብ በጣም ነው ያለው። በኃይል ማሰብ፣ በስሜት ማሰብ።
አገር የሚያስተዳድሩ ክልሎች በዋናነት የትግራይ ክልል፣ የአማራ ክልል፣ የኦሮሚያ ክልል እርስ በርስ ያላቸው ግንኙነት በራሱ በጣም ያስፈራኛል።
አገር እንደ አጠቃላይ ታማ ስላለች ስለ ሰላም ራሱ እዚህ ጋር ሰላም አለን ብንል ራስን ማታለል ይሆናል።
ሺ ገዳይ ነው፣ ሺ ገዳይ ነው፣ ሺ ገዳይ ነው። ውዴ ጠቡለት የሸሸህ እንደሆን፣ ውዴ ጠቡለት የሸሸህ እንደሆን እንኳን ከንፈር ወዳጅ ጎረቤትም አልሆንም።
ትልቁ ችግር የፖለቲካ ፓርቲ መብዛት ነው።
ሰላም አለ ወይ በኢትዮጵያ የሚለው፣ አዎ ሰላም አለ፣ ግን ሰላሙ አንጻራዊ ነው።
ሰፈሪ እስከምደርስ ድረስ ቢያንስ ካላጋነንኩት 10 ቦታ ፈትሻለሁ። ይዛት ሰላም አለ ማለት ነው ሀገሪቷ ላይ።
አሁን እኔ ከመጣሁበት አካባቢ ፍጹም ሰላም ነው።
ይቅር በሉ እያሉ እያስተማሩን እነሱ ራሳቸው ይቅር አይሉም።
እኛ ቀበሌ ሰላም አለ፣ እዛ ጋር ጥይት ስለሚጮህ ሰላም የለም እያል አንጻራዊ ግብትር እያል የምናስመስለው ነገር ሳይሆን
ይሄ ዓለም ከተፈጠረ ጊዜ ጀምሮ ያለ ነው፣ የሚኖር ነው። የምንቀይረው ነገር አይደለም። ልብን የሚሞላ ሰላም አይኖርም።
ኢትዮጵያውያን እርስ በርሳችን ተነጋግረን ችግራችንን መፍታት ካልቻልን በስተቀር ከውጭ የሚመጣ ነገር ብዙ ርቀት የሚያስኬደን አይመስለኝም። ምናልባት የሆነ NGO ደግሶ ቢሆን የጠራው አብዛኛው እንደሚመጡ በጣም እርግጠኛ ነኝ። ምናልባት መንግስት ጠርቶ ቢሆን አብዛኛው እንደሚገኝ እርግጠኛ ነኝ። ምናልባትም ባጭር notice ችግራችንን ለመፍታት ወትዋችም አያስፈልገንም፣ ጠሪም አያስፈልግም። ሻይ ቡና ምክንያት ነው የሚሆነው። ምናልባት ስንት በጀት ተመድቦለት በብዙ NGO ምናምን ለአንድ መድረክ 6 ወር ምናምን ተዘጋጅቶ የሚደረግ ስብሰባ ሊሆን ይችላል እና እያደረግን ያለነውን ጥረት በጋራ ካላሳደግነው በስተቀር የምናልመውን ግብ መምታት የምንችል ስለማይመስለኝ በዚህ መንገድ እንቀጥላለን። ከዚህ በኋላ ከዚህ ቀደም ሻይ ቡና የሚታወቀው የመንግስት አካላት ሲቀሩ ብቻ ነው እንናገር የነበረው። ከዚህ በኋላ ግን ፓርቲዎችንም እናገራለን። በዚህ አጋጣሚ ታዋቂ የሚባሉ፣ እንግዲህ ታዋቂነት ምን እንደሆነ ባይገባኝም፣ ታዋቂ የሚባሉ በግራም በቀኝም አገሩን በማህበራዊ ሚዲያ የሚያምሱ ሰዎች አብዛኞቹ ጠርቻለሁ። ማስገደድ ግን አንችልም። እነዚህን የጠራኋቸው ለ public ተጠያቂነት ያላቸው ስለሆኑ ነው። ግለሰብ ማልጠራው በምክንያት ነው። ስለዚህ ውይይታችን ይቀጥላል። ቀደም ብዬ ባስተዋወቅኩት ርዕስ ነው የምንነጋገረው። እስቲ የመጀመሪያውን ጥያቄ ልጠይቅና ሰላም ነው ወይ አገሩ ሰላም ነው ወይ ነው የምጠይቃችሁ። እኛስ ሰላም ነን ወይ? ኢትዮጵያውያን ሰላም ናቸው ወይ? ኢትዮጵያስ ሰላም ነች ወይ? በዚህ እንጀምር። እንደ ሀገር ያሉብንን ችግሮች ከነ ምክንያታቸው መጀመሪያ እስቲ እንዘርዝራቸው። መፍትሄ ምናምን ውስጥ አትግቡ። አሉብን የምንላቸውን አገራዊ የሰላም ችግሮች እናንሳ። በተቻለ መጠን አንደኛው ሰው የተናገረውን ሌሎቻችን አዳምጠን ባንደግም ጥሩ ነው። ሰዓታችሁ አጥሮ በቀላሉ እንድንለያይ ማለት ነው። ሁለተኛ ግልጽ፣ አጭር፣ ቀጥተኛ ማድረግ ለራስም ድጋሚ እድል ያስገኛል፣ ለሌሎችም ሀሳብ እንዲገልጹ እድል ይሰጣል። ስለዚህ በተቻለ መጠን 2 ደቂቃ ቢሆን እመርጣለሁ። በጣም እንደው responsible እና ጥያቄ መመለስ የሚገባቸው አካላት ሲሆኑ እስከ 3 ደቂቃ relax እናደርገዋለን እና በዚህ እንጀምር እስቲ። ሰላም ነው ወይ? እስቲ ከችግሩ እንጀምር። መቼም አይ no ሰላም ነው የሚልም ካለ እሱንም እንሰማለን። ችግር ብቻ አይደለም። አይ ሰላም አይደለም ይሄ ይሄ ችግር አለ የሚል ካለ እሱንም እንሰማለን። ከመነሻው ግን የግድ አንዱን መምረጥ አይጠበቅብኝም።
የመጀመሪያ ተናጋሪ በመሆኔ እድለኛ ነኝ ልል እችል ይሆናል። እኔ ሰላም አልተሰማኝም። እውነት ለመናገር ሰላም የለም፣ ለእኔ ሰላም የለም ስል አሁን ለሕግ የማይቀርቡ ወንጀልን ስራ ያደረጉ ሰዎች እየተፈጠሩ ነው ያሉት። ትናንት በ50 ብር ጉቦ የተገደለ ሰው ታሪክ ሰምቻለሁኝ። በየቦታው ሰዎች እየታፈኑ ገንዘብ ይጠየቅባቸዋል። ወንጀለኞች ይደራጁባቸዋል። ገንዘብ ማለት መደራጀት ማለት ነው። በየአካባቢው እንዴት እንደገቡ የማይታወቁ ወርቅ የሚቆፍሩ ኃይሎች አሉ። እነሱ ሰላም እየሰጡኝ አይደለም። ያንን ወርቅ ወስደው የሚዘሩት ጤፍ አይደለም፣ መሳሪያ ይገዛሉ፣ ዘረፋ ይገባሉ። እና ወንጀለኛ እየተደራጀ በመሆኑ የተነሳ እንደገናም ደግሞ በስራ ላይ ያለው ሕግ ፈጥኖ ወደ ተግባር ባለመሄዱ፣ ወንጀለኞች ባለመቀጣታቸው የተነሳ በነበረን ፍትህ የገደለ ይሙት በቃ ነበር የሚፈረድበት። አሁን ፕሬዚዳንቱ ሲያጸድቁ ሰምቼ አላቅም። ስለዚህም እስር ቤት ነው የምቀመጠው የሚል ወንጀለኛ እየተፈለፈለ ስለሆነ ለእኔ ሰላም አይሰማኝም።
ሰላም አንጻራዊ ነው። በእኔ እይታ አንጻራዊ ስንል በዚች ስፍራ ቁጭ ብለን ሰላም ነው ልንል እንችላለን። እዚች ከተማ ስንንቀሳቀስ ሰላም ነው ልንል እንችላለን። ግን ሰላም ከሚሰማው፣ ከሚታየው፣ ከሚወራው፣ ከሚሆነው ጋር ሲታይ በአንጻራዊነቱ ሰላም ነው ያለነውን ነገር በፍጹም መልኩ ሰላም ነው ልንል አንችልም። ወደ ሀገራችን ወደ ጋራ ቤታችን ጉዳይ ስንመጣ በግል ለእኔ ሰላም ብሰማኝ ለሌላው ሰላም ካልተሰማ አካል ነው፣ እኔም ሰላም የለኝም ማለት ነው። ከዚህ የተነሳ አገራችን ላይ ሰላም አለ ወይ የምለው ነገር ግልጽ ነው። ይሄ ፀሐይ የሞቀው ጉዳይ ስለሆነ ሰላም የሚሰማን ነገር የለም። ከሕግ የበላይነቱ አኳያ፣ ከጸጥታው አኳያ፣ ከዜጎች መፈናቀልና መሞት አኳያ፣ በተለያዩ ንጥቂያዎችና ዝርፊያዎች አኳያ፣ ከመዋቅራዊ በደሎችና ከመልካም አስተዳደር ችግሮች አኳያ እነዚህን በድምሩ ጠቅልለን ብናያቸው የሰላም ጉዳይ አሳሳቢ ሆኖ የምናይ ስለሆነ ሰላም ነህ ሲባል አንጻራዊ ነው። የሰላም ሁኔታ ግን በሁለንተናዊ መልኩ ሰላም ነው ለማለት በሚያስቸግረን ጊዜ ውስጥ አለን ማለት እንችላለን። በአካባቢ ሰላምታ ሰው ስጠይቅ እንስሳትንም ጨምሮ ይጠይቃል። እንኳን የሰው ልጅ ሳይሆን ሰውም እንስሳም ዳና ነው ወይ ነው ምለው። ይሄ ብዙ ትርጉም አለው። በዚህ መድረክ መዘርዘር አይቻልም።
ሰላም አይደለም። ምክንያቱም ዛሬ ከአዲስ አበባ ተነስተህ በአመዛኙ የሀገራችን ክፍሎች መንቀሳቀስ አይቻልም። መንገዶች ዝግ ናቸው። በመቶ ሺዎች የሚቆጠሩ ኢትዮጵያውያን ከመኖሪያ ቀያቸው ተፈናቅለው በረሃብ በችግር እየተሰቃዩ ያሉበት ሁኔታ ነው ያለው። በመቶ ሺዎች የሚቆጠሩ ኢትዮጵያውያን ዛሬ እየታመሰች ባለችው ሱዳን፣ ሱዳናውያን እንኳ ለመጠጋት ወደ ኢትዮጵያ እየተሰደዱ ባሉበት ሰዓት የትግራይ፣ የጉሙዝ፣ የቅማንት ተፈናቃዮች በችግር ሀገር በስደት ያሉበት ሁኔታ ነው ያለው። ስለዚህ ይሄ ሁሉ መሰረታዊ ችግሮች ባሉበት ሁኔታ፣ በየቦታው ሞት፣ ለቅሶ፣ ዋይታ እየተሰማ ባለበት ሁኔታ ሰላም ሊሰማን አይችልም። ሀገርም ሰላም አይደለችም። በተጨማሪም እዚህ የአዲስ አበባም ቢሆን በየጎዳናው በየመንገዱ የምናያቸው ረሃብና ጠኔ ያደከማቸው ታላላቅ እናቶች ለማየት እንኳን የሚያሳሱ በልመና ዳቦ ግዛልኝ እንትን ሲሉ just ይሄ ሰላም የሚሰጥ አይደለምና ሰላም አይደለም።
ያው መጀመሪያ ለዚሁ ፕሮግራም አዘጋጅ አመሰግናለሁ። በተጨማሪ እዚህ ላለው አካልም ከተቀናጀ ከታቀደ ጦርነት ወጥተን የመግቢያዋ ጥያቄ በጣም ጥሩ ጥያቄ ናት። እንዲሁ ግን በውይይት የራሳችን ችግር ራሳችን መፍታት እንችላለን ወደሚለው መድረክ እንኳን ተገናኘን ነው ብለው። ስለዚህ ሰላም ነው ወይ የሚባለው ሰላም አይደለንም። አሁን ለምሳሌ በትግራይ ክልል ላይ እርግጥ ጦርነት ቆሟል። በተነጻጻሪ ያው ከከፋ ነገር የተሻለ ነገር አለ ልትል ትችላለህ። ያም ሆነ ግን በሚሊዮን የሚቆጠሩ ተፈናቃዮች አሉ ከቀያቸው የወጡ። እነዚህ በዚህ ክረምት ዘር ሊዘሩ አልቻሉም። ስለዚህ በረሃብ እየሞቱ ነው። በዝናብ እየተቸገሩ ነው። ጎርፍ እየወሰዳቸው ነው። በሌላ አካባቢም በሌላው የኢትዮጵያ አካባቢም ተመሳሳይ እንደዚህ አይነት ችግሮች አሉ። በሌሎቹ ቢገለጽ ደግሞ የበለጠ ሊሆን ይችላል። ስለዚህ ይህ ሁሉ ነገር እያለ ሰላም አይሰማንም። አሁን እዚህ ቁጭ ብለንም ሰላማዊ ቦታ አለን ልንል እንችላለን። ግን ውስጣችን ሰላም ካልሆነ ቁጭ ብለንም ተኝተንም እየሄድንም ስለዚህ ስለምናስብ አገራችን ሰላም አይደለችም ያለችው፣ ሰላምም አይሰማንም።
ሶል፣ አንድ መልእክት አለ ላንተ። አሁን እዚህ ኢትዮጵያ ሰላም ነች ወይ፣ እንዴት ሰላም ይምጣ በሚለው ጉዳይ ላይ ልታወያይ ባለድርሻ አካላቶችን ስትጋብዝ የዘረዘርካቸውን ፖለቲካ ፓርቲዎች ነው በብዛት የሰማሁት። ግን እንደ አንድ ዜጋ የሚሰማኝ ስለ ሰላም ስናስብ አገራዊ ጉዳይ ነው። ሀገራዊ ጉዳይ ሲሆን ደግሞ civil society ዎች ሊሆኑ ይችላሉ፣ ወጣቶችን፣ ሴቶችን፣ አካል ጉዳተኞችን ሁሉንም አካል የሚወክል ቢኖር በጣም ጥሩ ነበር ብዬ አስባለሁ። ምክንያቱም ሀገር የፖለቲካ ፓርቲ ወይም የፖለቲከኞች ብቻ አይደለችም። በእነሱ ብቻም አትሰራም፣ በእነሱ ብቻም ሰላም አትሆንም። ይሄንን አንድ መልእክት ነው። ኢትዮጵያ ሰላም ነች ወይ፣ እኛ ሰላም ነን ወይ ለሚለው ኢትዮጵያም ሰላም አይደለችም፣ ኢትዮጵያንም ሰላም አይደለንም። ሰላም negative peace እና positive peace የሚባል concept አለው። እኛ ሀገር ሁለቱም አለ። Negative peace በምንለው violence የተጨመረበት ግጭቶች፣ ጦርነቶች፣ መገዳደሎች አሉ። ይሄ positive peace በምንለው level ደግሞ በየአካባቢው በተለያየ ደረጃ ያሉ ብዙ ውስጣዊ ሰላም የሚነሱ ነገሮች አሉ። እንደ ኢትዮጵያን ደግሞ ሰላም ያልሆንበት ነገር ለማየት ብንሞክር በብዙ ነገር ተፈራርተን ተራርቀን እንዲሁም ደግሞ አንዳችን ለአንዳችን የማንተሳሰብበት አይነት የሚመስል ይሄ ሀገራችን የፖለቲካ ስሪት ነው። ተፈራርተን በጣም አደገኛ የሆነ ውስጣዊ ሰላም ያጣንበት ሁኔታ ነው ያለው። ያ ማለት ምንድን ነው? እንደ አንድ ሀገር ዜጋ አንድነታችን ወይም ደግሞ ውስጣችን ያለውን ልዩነት አስተናግደን ጥሩ የሚባል የሰላም ሀገር ወይም ደግሞ ሰላማዊ ዜጎች አንድ ብሔር ከአንድ ብሔር እንደዛ አይነት እንትን የለንም ብዬ አስባለሁ።
መርሻ፣ አመሰግናለሁ ስላነሳኸው። በነገራችን ላይ እዚህ የተገኛችሁ በማህበራዊ ሚዲያ በይፋ ጠርቼ የመጣችሁ ሰዎች አላችሁ። ምናልባት መርሻም አንዱ በዛ ምክንያት የመጣ ነህና ለሌሎችም ተመልካቾች፣ ምክንያቱም ከአንድ ሰው ዝም ብሎ የኢትዮጵያ ሕዝብ ሁሉ ጥሪ የሚጠብቅ ከሆነ ከባድ ስለሚሆን ያገባኛል ብለህ መምጣት ያስፈልጋል። ልክ እናንተ እንዳደረጋችሁት ማህበራዊ ሚዲያ ላይ በይፋ የፕሮግራሙንም ነፃነት ያሳያል። አሳታፊነቱም በዛ መንገድ ካልሆነ በሌላ መንገድ መንግስትም አይችልም እውነት ለመናገር። ስለዚህ በተቻለ መጠን እኔ ያገባኛል፣ ለኢትዮጵያ ሀሳብ አለኝ የሚል ሰው ሁሉ በዚህ አጋጣሚ የእኔ በግሌ ሰለሞን ሹምዬ የሚለው ፌስቡኬም ገበያኑ የሚል page ም አለኝ፣ ሰርገኛ ወጎች የሚልም page አለ። በእነዚህ ሁሉ ነው ጥሪ የምናደርገው። ትዊተርም ላይ እንጠራለን። ስለዚህ የሚመለከታችሁ በሙሉ ያገባኛል የምትሉ you are welcome። በዚህ መንገድ ነው አሳታፊ መሆን የምንችለውና እንትኑ ልክ ነህ።
ግን ሁሉን ደግሞ መሸፈን አቅሙም ምኑም ውስንነቱ እንዳለ በመረዳት ሸክሙን አብረን እንሸከም ለማለት ነው እንጂ ልክ ነህ። Thank you።
ነጻነት በሚለው ርዕስ ላይ ጥቂት ለማውራት ሞክረን ነበርኩኝና ድጋሚ ይህን እድል ሳገኝ አንድ ነገር እየተንቀሳቀስኩ ነው ለ2 ዓመት ወንጌል ለሰላም። እኔ አሁን የጠየቅከው ጥያቄ ሰላም ነው ወይ ሀገሩ ስትል መጀመሪያ ሰላም ምንድን ነው በሚል ብንጀምር ኖሮ ጥሩ ነበረ ብዬ አምናለሁ። የሰላም ራሱ ሰላም ምንድን ነው? ሁለተኛ ሰላም ነው ወይ ስትል ሰላም እንደ ሀገር ይሄ ሁሉ 120 ሚሊዮን ሕዝብ ሁላችን ሰላም ነን ሊል አይችልም። መጀመሪያ ግን የሚመነጨው እኔ ውስጥ ነው። እኔ ሰላም ነኝ ወይ? Individually እኔ በግለሰብ ደረጃ ሰላም ነኝ ወይ? የእኔ ሰላም ነው ለአንተ ለእነዚህ ሰዎች ሁሉ ሊደርስ የሚችለው። አሁን ብዙ ጊዜ የማየው ሰላም አይደለንም የሚሉት ለሀገሩ አውቃለሁ የሚሉ በጣም ብዙ ሰዎች አሉ። እሱ በጣም ከባድ ችግር ነው። መጀመሪያ እነሱ ሰላም ናቸው ወይ? ሰላም አይደለም ለሚሉት ህዝብ እነሱ ሰላም ሆነው ሰላም አፍስሰዋል ወይ? ሰላም እንደ ምንጭ ነው፣ ከራሳችን ውስጥ ወደ ውጭ የሚወጣ ነው። ስለዚህ አሁን ሰላም ነው ሰላም አይደለም የሚለው tally እያረኩ እያለሁ ሁሉም የተናጋሪዎች ሰላም አይደለም እያሉ ነው። Okay፣ እንዴት ታዲያ እዚህ ተገናኘን? የሆነ percent ሰላም አለ ማለት ነው። እሱ ሲሰፋ ነው ሀገር ሰላም የሚባለው። ስለዚህ እሱን እንዴት እናርገው፣ ሰላም ምንድን ነው እያልን ካልተነጋገርን ሁሉም በደፈናው ሰላም የሚባል የለም ከተባለ ከዚህ ወጥተን የምንገባ አይመስለኝም። ስለዚህ ሰላምማ በእኔ ውስጥ አለ። ጦርነት አለ። አዎ፣ ጦርነት እኮ የሰላም አለመኖር መገለጫ ብቻ አይደለም። ግን ሰላም ናችሁ ሆይ እያንዳንዳችሁ ብዬ አስባለሁ።
ሰላም አለ ወይ ለሚለው ጥያቄ ጠንካራ ተቋማትና ጠንካራ ስርዓት ስለሌለን ሰላም የለም። ከ20 ሚሊዮን ሕዝብ በላይ ስለተራበብን ሰላም የለም። በጦርነት ዜጎቻችን ወገኖቻችን እያለቁ ስለሆነ ሰላም የለም። ጠቅላይ ሚኒስትሩ የፈጠሩት በራሳቸው አእምሮ የፈጠሩት ኢትዮጵያና እኛ የምንኖራት ኢትዮጵያ ሆድና ጀርባ ስለሆኑ ሰላም የለም። ሰላም ማለት ኢትዮጵያ ውስጥ በወሬ ወይም ደግሞ እነዚህ ባልጠነከሩ ተቋማት ላይ ዝም ብሎ የሚናፈስ እንጂ ኢትዮጵያ ውስጥ ሰላም ከራቀ 5 ዓመታትን አስቆጥሯል። አመሰግናለሁ።
ሰላም አለ ወይ የሚለውን ጥያቄ ሳየው እኔ የማየው እንዴት ነው፣ ባለፈው ረጅም ጊዜያቶች በእኛ አገር ውስጥ ያሉ political ቅራኔዎች አሉ። እነዛ political ቅራኔዎች በጣም እያደጉና እየሰፉ ከጊዜ ጊዜ ለሰላማችን ጠንቅ ለመሆን ምክንያት እየሆኑ እንደሄዱ ይታየኛል። ይሄንን ስል ምን ማለቴ ነው? በጣም በዘር ላይ የተመሰረተ ፖለቲካ በእኛ አገር ውስጥ ይቀነቀናል። እነዚህ ፖለቲካዎች ደግሞ በጣም ጽንፍና ጽንፍ የያዙና ችግሮችን ከራስ angle ብቻ የራሴ የኔ እኔ ተጎድቻለሁ፣ እኔ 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 ብቻ የሚል ነገር ነው ያላቸውና የሌላውን ህመም የሌላውን ችግር ለመስማት ብዙም ፍላጎት የሌለው አይነት ሁኔታዎች ተፈጥረዋል። ከዛ ውጪ ደግሞ የመነጋገር ባህላችን በጣም ደካማ ስለሆነና በተለይ ደግሞ ገዢዎቻችን ጨቁነውና ረግጠው የመግዛት ፍላጎት ስላላቸው ችግሮችን በንግግርና በድርድር የመፍታት ራሱ ፍላጎት የላቸውም። ስለዚህ ድርድርን ባለመፈለጋቸው የራሳቸውንም ጥቅምና የ political ተጽዕኖ መፍጠር የሚፈልጉት የራሳቸውን ጥቅም ለማስከበር ጉልበትን ነው እንደ ዋነኛ መንገድ የሚጠቀሙት ማለት ነው። ስለዚህ ይሄ ልዩነቶቻችንን እያሰፋ ከአንድ ችግር ወደ ሌላ ችግር እየከተተን ችግሮቻችንንም እያወሳሰበው አሁን የደረስንበት የሰላም እጦት ላይ ደርሰናል ብዬ አስባለሁ። So ስለዚህ አሁን ዋነኛው ችግራችን ከፖለቲካ አለመግባባቱ የሚመነጭ ነው ብዬ ነው።
ሰላም አለ ወይ የለም በሚለው ላይ የተለያዩ አስተያየቶች ተነስተዋል። እኔ ማተኮር የምፈልገው ሰላማችንን ያጣነው በማን ምክንያት ነው፣ እነማን ናቸው ለዚህ ኃላፊነቱን ሊወስዱ የሚችሉት ላይ ነው ማተኩረው። አንደኛ የመንግስት የፖለቲካና የአስተዳደር መዋቅር ውስጥ የተሰገሰጉ የግልና የቡድን ፍላጎታቸውን ስስ ብልቶችን፣ ሃይማኖትን፣ ብሔርን፣ ቋንቋን ተገን አድርገው የግልና የቡድን ፍላጎታቸውን ለማሳካት በሚታትሩ አካላት ነው አንደኛው ሰላማችን የደፈረሰው። ሁለተኛው የሃይማኖት ተቋማት፣ የሀገር ሽማግሌዎች ሚናቸውን በአግባቡ ባለመወጣታቸው፣ የከፍተኛ ትምህርት ተቋማትም እንደዛው በተመሳሳይ፣ በዋነኝነት ደግሞ አብዛኛው ኃላፊነት የሚሰማው በየትኛውም ብሔር ያለ ኃላፊነት የሚሰማው ዜጋ እጁን አጣጥፎ ስለተቀመጠ ነው ሰላማችንን ያጣ ነው። ይህን ለማለት ነው። አመሰግናለሁ።
ለመድገም ሳይሆን ቅድም ወንድሜ ከሶሻሊስት ፓርቲ ብሎ ያነሳው፣ social democracy ብሎ ያነሳው እሱን አገላለጽ ለመጠቀም ነው። ሰላም አንጻራዊ ነው። ከጊዜ አኳያ የዛሬ ዓመት በዚህን ጊዜ የሀገሪቱ ሕልውናን አደጋ ላይ የጣለ ከፍተኛ ጦርነት ውስጥ ነበርን። ያንን ጦርነት በንግግርና በስምምነት ቋጭተን አለን። ስለዚህ ከጊዜ አኳያ አንጻራዊ ሰላም አለ። አምና በዚህ ሰዓት ከነበረው ዛሬ ማለት ነው። ከቦታ አኳያም እንደተባለው ለውጥ ይኖራል። በጥቅሉ ግን የሰላም መደፍረስ አለ። ይሄን ማንም ሊክደው የሚችለው ጉዳይ አይደለም። ዜጎች እየተጠለፉ ገንዘብ ይጠየቅባቸዋል። ከቦታ ቦታ መንቀሳቀስ ችግር ሆኗል። ፖለቲካችን ውስጥ አክራሪነትና ጽንፈኝነት ዋነኛ የፖለቲካችን መለያ ሆኗል። በጀብደኝነት ግለሰቦች ጠመንጃ እያነሱ በህዝብ ትግል ስም የአገሪቱ ተቋማት መከላከያ ላይ፣ የመንግስት structure ላይ ጦርነት ያውጃሉ። Conflicting narratives አሉ እዚህ ሀገር ውስጥ still ቁጭ ብለን እንደዚህ በእንደዚህ አይነት መድረክ ያልተወያየንባቸው። የፖለቲካ ባህላችን በፖለቲካ ውስጥ በሚንቀሳቀሱ በርካታ ኃይሎች still ኃይልን ማዕከል ያደረገ አይነት አተያይ ከሰጥቶ መቀበልና በንግግርና በስምምነት ከመሄድ ይልቅ ፍላጎቱን ብቻ ይዞ የሌላውን ባለማየት የራሱን ፍላጎት ብቻ ሌላው ላይ የመጫን አይነት አዝማሚያ ከፖለቲካችን ባህል አልተላቀቀም። ሰላምን ከማምጣት ረገድ ደግሞ ብዙውን ጊዜ ሁሉም ጣቱን መንግስት ላይ ያተኩራል። እውነት ነው።
የተጠየቀው ጥያቄ ሰላም ነው ወይ የሚል ነው። ቅድም ደራሲው እዛ ጋር የተናገሩት ነገር በጣም ተመችቶኛል። ሰላም ነው ወይ አይደለም የሚለውን ነገር ለመናገር ሰላም ራሱ ምንድን ነው የሚለው በዚህ definition ቢጀመር እንደው ልድገመው ብዬ ነው፣ underline ማድረግ እፈልጋለሁ። ሰላም ራሱ ምንድን ነው? አሁን አብዛኛው ተናጋሪዎች የተናገሩት ሰላም የለም አሉ። ግን ሰላም ላለመኖሩ justify ያደረጉት ሰላም ማለት የጦርነት አለመኖር መቻል አይደለም። ሰላም ማለት የግጭት አለመኖር፣ የ conflict አለመኖር፣ የሰው መፈናቀል አለመኖር ማለት አይደለም። ሰላም በራሱ define ሲደረግ ማለት ነው። ስለዚህ ጦርነት ስላለ ትግራይ ክልል፣ አማራ ክልል፣ ኦሮሚያ ክልል ጦርነት ስላለ ሰላም የለም ማለት አይደለም። ሰላምን እንደዚህ define ማድረግ መቻል አለብን አይመስለኝም። ሰላም አለመኖር ግጭት ነው ብለታል። ግጭት ጠቃሚ ግጭትም አለ፣ ጎጂ ግጭት አለ። ሁለት አይነት ግጭት ነው ያለው። ምናልባት ባልና ሚስቶች ሲጋጩ either ለጥፋት either ደግሞ ለልማት ሊሆን ይችላል። መስሪያ ቤት ውስጥ የሚሰሩ ካቢኔ በሚከራከርበት ጊዜ ምናልባት የመንግስት ካቢኔ ሲከራከር ግጭት መካከላቸው ይፈታ። ከግጭት ነው ሁሉ ከተቃራኒ ከሆነ ነገር ነው ጥሩ ነገር የሚወጣውና እንደዛ ቢታይ ጥሩ ነው ብዬ እላለሁኝ። ሆኖም ሰዓቱ በጣም ስለሚገድበኝ ሰለሞን ደግ ስለሆነ ይጨምርልኛል ብዬ አስባለሁ። አንድ አንድ ነጥብ ብቻ ላንሳ። ሰላም የለም ከተባለ ሰላምን እንዴት በምን መነጽር ነው ያየነው? አንዳንድ ጊዜ ጥቁር መነጽር ያደረገ ሰው አካባቢ ሁሉ ጥቁር ነው የሚመስለው። ስለዚህ አንዳንድ ጊዜ ቅድም ጠቅላይ ሚኒስቴሩን አንስቷል። አንዱ የዚህ ሀገር የ150 ወይ 170 ዓመት መከራ በዚህ ዘመን የተደፋው ምክንያቱ አብይ ላይሆን ይችላል ወይ ብልጽግና ላይሆን ይችላል። እርሾ ተከማቸ ተከማቸና በዚህ ዘመን ገነፈለ። ያ የገነፈለው ሰላም ማጣት ነው ብለን አይደለም። ምክንያቱም ሰላሙን ስታቲስቲክሱን አንዳንድ ጊዜ shake አድርገን ጥሩ ነገር ሊወጣ ስለሚችል ግን ወዴት እንቀይረዋለን ነው። ሰላም አይደለም ብለን እኔ ብጠይቁኝ ደራሲው እዛ የውስጥ ሰላም አለኝ፣ የውጭው ሰላም maybe affect ላደርገኝ ይችላል። ሰላም relative ስለሆነ ከግለሰብ ይጀምራል፣ ወደ community ያልፋል፣ ወደ ሀገር። Thank you።
ሰዓት። የሰላም መገለጫ definition በመስጠት መጀመሪያ ያልፈለግኩት እዛ ውስጥ ከገባን ከዚህ በፊትም አድርገን እናውቃለን። በደንብ theoretical ነገር ሰጥተን ተነስተን ተወያይተን እናውቃለን። ከዛ የወሰድኩት ልምድ ምንድን ነው?
አሁን ባለው የሀገራችን ሁኔታ ያንን ይሄ negative peace, positive peace ምናምን እያልን መናገሩ ቅንጦት ይመስለኛል። አሁን በዛ ደረጃ ላይ ነን ብዬ እኔ አላስብም። ምክንያቱም ስለ positive peace ማውራት ካለብን ስለ ፍትሐዊ የኢኮኖሚ አጠቃቀም፣ የትምህርት ተደራሽነት፣ infrastructure በእኩልነት የማግኘት whatever እያልን ሌሎች ከሀገሩ አቅም በላይ የሆኑ ነገሮች ሁሉ ልንዘረዝር ነው። So ከዛ በፊት ቅድሚያ ልንሰጠው የሚገባ ነገር ስላለ ነው በመገለጫው መጀመሪያ ያልፈለግኩት። ለአሁን ለመወያየት እንዲመቸን ግን ዝም ብሎ ጭንቅላቴ ላይ የመጣልኝን እኔ ሰላም ነው ወይ ስል ምን አስቤ እንደጠየቅኳችሁ እንድትረዱ ያህል አጠር አድርጌ ልናገር ሞክራለሁ። ስለ ሰላም ሳስብ እኔ እንደ አገር ኢትዮጵያና ኢትዮጵያ ነው ያልኩት አይደል? እንደ አገር ኢትዮጵያ በሌሎች ሀገራት ሊደርስባት ከሚችል ጥቃት ነፃ ናት ወይ? ስጋት የላትም ወይ? እሱን እንድናስብ ነው። እንደ ዜጋ፣ እንደ ማህበረሰብ እያንዳንዳችን ነፃነታችንን ከስጋት ከፍርሃት ነፃ በሆነ መንገድ exercise እናደርጋለን ወይ? አማርኛ ለማምጣት በጣም እንትን እያልኩ ነው። አንዳንዱ ነገር ላይ ምን ለማለት ነው? ነፃነታችንን የሚገድብ አእምሯዊና አካላዊ ጥቃት እንዳይደርስብን የሚያሰጋ የምንፈራው ነገር የለም ወይ ለማለት ፈልጌ ነው። ይሄ የሕግና የስርዓት ጋር የተያያዘ ጥያቄ ነው ለመጠየቅ የሞከርኩት። መጀመሪያ መቀመጫዬን እንደሚባለው ማለት ነው። መጀመሪያ ተረጋግተን መንቀሳቀስ ማሰብ የምንችልበት ድባብ አለ ወይ? እሱ ነው ጥያቄ። ሌላው ይህን ከፈታን በኋላ የምንመጣበት ነው በሚል መረዳት ያዙትና ይሄ ሰላም በማን እና እንዴት ስል አንደኛ በማን ነው የተረበሸው? እንዴት ነው የተረበሸው? ከነ ምክንያቱ ንገሩኝ ስል እሱን ነው። አሁን current situation ወደ ኋላ ተመልሰን ምናምን ማሰቡ ብዙም አይጠቅመንም። ይሄ ወደፊት ለሚመጣው ለምንፈልገው ነገር መነሻ እንዲሆነን እያሰብን ብንነጋገር ጥሩ ነው እና በዚህ መልክ እዩት። ከዛ ደግሞ ወደ መፍትሄም ስንመጣ ማን ነው የኢትዮጵያን ሰላም ማምጣት የሚችል ማን ነው? And እንዴትስ ነው የሚመጣው? እንዴት ከሌለ ምንም ነገር ሀሳብ ሁሉ ዝም ብሎ ምናባዊ ነው የሚሆነው። መሬት ማውረጃ መንገድ ከሌለው ዝም ብሎ ምኞት ነው የሚሆነው። በዛ መንገድ እያሰባችሁ እንነጋገር። ተመልሶ ተመልሶ እሱ ጥያቄ እንዳይመጣ ስለፈለግኩ ነው። ይሄንን qualify ማድረግ ግን ትችላላችሁ በየሀሳባችሁ ውስጥ።
በመጀመሪያ እናንተን ለማመስገን እወዳለሁ። ሁለተኛ ነገር ደግሞ ባልመጡት ተጋብዘው ባልመጡት ደግሞ አዝናለሁ። ምክንያቱ ይሄ የሀገር ጉዳይ ነው። ሰው እኮ በሰላም ወጥቶ በሰላም ሲገባ እና መረጋጋት ሲኖረው ነው ሰላም ሊኖር የሚችለው። ግን እኔን በእኔ ግንዛቤ እይታ ግን ሰላምን መረጋጋትም ያለ አይመስለኝም። መተማመንም የለም፣ ህብረትም የለም። ሰው fear አለው፣ ፍራቻ አለው። ይህ ፍራቻ ከየት ነው የሚመጣው የሚለው ጥያቄ አንዳንድ ጊዜ ከጎረቤት ይመጣል፣ አንዳንድ ጊዜ ከራስ ይመጣል፣ አንዳንድ ጊዜ ከመንግስት ይመጣል፣ ከተለያዩ ዘርፎች ይመጣሉ። እንዳልከው ደግሞ በአገር ደረጃ ከታሰበ ደግሞ of course አካባቢያችን ለማየት ይቻላል። እሱ እንዳቆየው ግን እኔ ከ50 ዓመት በላይ በኢትዮጵያና ኤርትራ ጉዳይ በሰላም መንገድ መልስ እንዲያገኝ ታግያለሁ። እስካሁን ሰላም አላገኘሁም። ሰላምም የለም። ማንም ያመጣው ህዝቡ ይባላል። ህዝቡ ግን የት አለ? ህብረት አለው ወይ የሚለው ጥያቄ ብዙ ብዙ መሰረታዊ ጥያቄዎች አሉና አሁን ሳታቋርጠኝ እዚህ ላቆም፣ ግን እመለስበታለሁ።
ወይ የተነሱትን counter ለማድረግ ካለበለዚያ ደግሞ አዲስ ሀሳብ ለማምጣት ይሁን ከዚህ በኋላ።
ቅድም ወንድሜ እዚህ ጋር አንድ ሀሳብ ነካ አድርጎ አልፏል። እሱን ላሰምርበት ነው የፈለግኩት። የሰላም እጦቱ ከዚህ ከፖለቲካው ስርዓት ከፓርቲዎች ሁሉ ወጥቶ አሁን ደግሞ የባሰ እምነት ተቋማት ውስጥ የምናየው የቅርብ ጊዜ ችግር መክረው ይመልሳሉ የሚባሉ ትልልቅ አባቶች በየትኛውም የእምነት ተቋም በአብዛኛው የሚታየው ትርምስ ሌላ ደግሞ ትንሽ ተስፋ የሚያስቆርጥ የት ሄዳ አቤት ትላለህ። ፖለቲካ የተለያየ ፍላጎት አለው። በንግግር ነው እሱ መፈታት የሚችለው ብዬ አምናለሁ። ግን እሱን እንኳን አሁን ተወት ላድርገውና ብዙ ሰዎች ስላነሱት የእምነት ተቋማት ውስጥ ያለ ትርምስ ትንሽ ይነዝርሃል። በቃ የቅርብ ጊዜውን ማየት እንችላለን በኦሮሚያ፣ አሁን በትግራይ፣ እና እሱም ያሳስባል ለማለት ለመጨመር ያህል ነው። አመሰግናለሁ።
ስለ ሰላም ሲወራ ለምን ስለ ጥጋብ አልተወራም? ለምን ስለ ምግብ አልተወራም? ወይም issue ለምንድን ነው የሆነው ሲባል ሰላም ስላልሆነ ነው። ለምንድን ነው ያልሆነው ደግሞ የፖለቲካ ቅኝቱ ልክ ስላልሆነ ማለት ነው። ቅኝቱ መስተካከል ስላለበት ሰላም የሚለው ወይም ደግሞ የአንድ ጊታር ቅኝት ሊያወጣ የሚችለው የተቃኘውን ያክል ነው። ስለዚህ አሁን የሚያወጣው ድምፅ ደግሞ ሰላም የሚባል ነገር ያላወጣው ለምንድን ነው? የፖለቲካ ቅኝቱ ልክ ስላልሆነ ነው። ሌላው ደግሞ እንደ ግለሰብ ስጋት አለኝ። ለምንድን ነው ስጋት ያለኝ? Timer bomb ስላለ ማለት ነው። ያ ማለት በጊዜ የሚጠብቅ፣ ስለዚህ እኔ ለብቻዬ ሰላም ከሆንኩኝ ጤናማ አይደለሁም ማለት ነው። ምክንያቱም በአንጻሩ ሌላ ቦታ ሰላም ስላልሆነ። አመሰግናለሁ።
እንደተባለው የሰላም በንጽጽር ልናየው እንችላለን። ግን ከሰላም አኳያ ሰላም አለ የለም የሚለውን ለመመለስ የተሸረሸሩ እሴቶች አሉ። ሃይማኖታዊ እሴቶች፣ ፈሪሃ እግዚአብሔር የሚባለው ነገር በጣም እየተሸረሸረ ነው ያለው በአንድ በኩል። ይሄ አንዱ መንፈሳችንን የሚያስተሳስርና ሰላማችንን የሚያመጣ ስለሆነ እዚህ አካባቢ ጉድለት አለ። ይህን ማየት ያስፈልጋል። ሁለተኛ የችግሮችን የምንፈታበትና አሁን በየሰፈሩ በጉልበት ማሰብ በጣም ነው ያለው። በኃይል ማሰብ፣ በስሜት ማሰብ፣ ሌብነቱ በራሱ የሚፈጥረው ደግሞ ችግር አለ። ከነዚህ ጋር ተያይዞ አእምሯችን ውስጥ የሚሰማን አካላዊ ጉዳት ይደርስብናል ብለን መስጋት አለ። አገራዊ ጥቃት ይሰነዘርብናል ብለንም እናስባለን። ሰው ዙሪያችን በጠላት የመከበብ ስሜት አለ። ከዚያ አኳያ ስናየው በንጽጽር የሰላምን ሁኔታ የምንገልጸው ቢሆንም ችግር አለ፣ የሰላም እጦት አለ። በኋላ ተዋናዮቹ እነማን ናቸው፣ እንዴት መፍትሄ ይመጣል የሚለውን ልንነጋገር እንችላለን። እና አእምሯችን ውስጥ የሚመጣው እርካታ አይደለም፣ አሁን እፎይታ አይደለም የሚመጣው፣ ስጋት አለ። ከዚህ ተነስቼ የሆነ ቦታ cross ሳረግ ምን ሊደርስብኝ ይችላል የሚለውን ከመሪዎች ጀምሮ ስጋት ውስጥ የገባንበት እንቅስቃሴዎች አሉ የሚል ከዚህ አኳያ ብናየው የሚል ሀሳብ ለማንሳት ነው።
እዛ ጋር አንጻራዊ ነው ላሉት ነው የኔ እንትን ምንድን ነው፣ መጀመሪያ እኔ ጥያቄ ግልጽ ነው። ምሳ በልታችኋል አልበላችሁም ለሚለው ጥያቄ መልሱ ወይ በልቻለሁ ወይ አልበላውም ነው። ስለ ዛሬ አመቱ ምሳ ማውራት ተገቢ አይመስለኝም። ሰላም አለ ወይስ የለም? ስለውን ነው የምናወራው። ስለዚህ ስለ ዛሬ አመቱ ትግራይ ምናምን ማንሳቱ ብዙ አንጻራዊ ከቦታ አንጻርም ያነጻጸሩተኝ ጥያቄ ይመስለኛል። ኢትዮጵያ ውስጥ ብለሃል። በቃ አዲስ አበባን እንትን ከእንትን እያነጻጸርን መመለስ ያለብን አይመስለኝም። ጥያቄው ግልጽ ነው። በቃ በኢትዮጵያ ውስጥ ሰላም አለ የለም፣ ንጽጽርም አያስፈልገውም። ሶስተኛ እዚህ ጋር አሁንም ለአማራ ክልሉ ለተናገረው ተጠያቂ ላረጋቸው ማለት ነው። እሱም ብዙም እንትን አልልም። ምክንያቱም የሃይማኖት አባቶች ምናምን አይደለም እንትናችን የሰላም ጥያቄያችን ጥያቄው የሰላም እጦት አለ ብዬ ነው የማምነው እኔ በግሌ። ከየት መጣ ለሚለው like አገር የሚያስተዳድሩ ክልሎች በዋናነት የትግራይ ክልል፣ የአማራ ክልል፣ የኦሮሚያ ክልል እርስ በርስ ያላቸው ግንኙነት በራሱ በጣም ያስፈራኛል። የሶስቱ የክልሎች አንድ ሀገር በጋራ የሚያስተዳድሩ ስለማይመስል፣ ሁለተኛ አገሪቱ ላይ ያለው የታጠቀ ኃይል ከመንግስት ውጭ የታጠቀ ኃይል ከመንግስት ጋር ቁጭ ብሎ የመደራደር አቅም እስኪኖረው ድረስ ታጥቆ ለእኔ በጣም ስጋት ነው። ከሰላምም በጣም ስጋት። ሶስተኛው ይገናኝ አይገናኝ ባላቅም የኑሮ ውድነትም በጣም ለእኔ አንዱ ስጋት ነው። አመሰግናለሁ።
ሰላም አለ ወይ የሚለው ጉዳይ ራሱ እዚህ ለውይይት መቅረብ ያለበት አይመስለኝም። እንደ ሀገር ታመን ነው ያለ ነው። ምክንያቱም ሰላም ያጣው ቅድሚያ መንግስት ነው። ሰላም አስከባሪ፣ ሰላም ዘብ የሚባለው መንግስት ነው። ቅድሚያ መንግስታት፣ የክልል መንግስታት፣ የፌዴራል መንግስት እንደ መንግስት ግንኙነታቸው ምንድን ነው? የሰላም መነሻው መንግስት ሆኖ እያለ፣ የሰላም ዘብ መንግስት ሆኖ እያለ ሰላም አለ ብለን ማውራቱ ራሱ ትንሽ አስቸጋሪ ነው የሚሆነው። ከጫፍ እስከ ጫፍ ሀገር ታማ ነው ያለችው።
መንግስት የሚያስበው የሰላም መደፍረስን ወይም የሰላም እጦትን በኃይል መጨፍለቅ ነው። ምክንያቱም በርካታ ሰራዊት ገንብቻለሁ ይላል። በከተማ አካባቢ በርካታ ሰራዊት አለ፣ እንደፈለገ የሚወረወር አለ። ዜጎችን አንድ ዜጋ አንድ ዜጋ አንድ ዜጋ በጥይት መሞት የሌለበት ዜጋ በጸጥታው ኃይል የተነሳ በየቦታው ይገደላል። ምክንያቱ ምንድን ነው ቢባል መንግስት መስማት አይፈልግም። የዜጎችን ችግር መስማት አይፈልግም። ምክንያቱም ጸረ ሰላም ኃይል፣ አሸባሪ ምናምን ታርጋ ይለጠፋል ሁሉም ላይ። የትኛው ጋር ነው መደራደር ያለብኝ? ጥያቄ ውስጥ ተገቢ ነው ወይ የሚለው አካል እስካሁን አላየንም። እኛ ቢሞከርም የከሸፈ ነው። መንግስት ሆደ ሰፊ መሆን አለበት፣ ታጋሽ መሆን አለበት። የመጨረሻ ምሽግ የሰላም ምሽግ የሚባሉት የሃይማኖት ተቋሞቻችንም ታመዋል። ዛሬ ሁሉም ታመዋል፣ ሰሚ አጥተዋል፣ ከለላ የላቸውም። ሃይማኖት ሰላም ነው የሚያስተምረው። አንድ ነገር እንኳ ቢከሰት አባቶች ናቸው በሽምግልና ችግር የሚፈቱት በፊት። አሁን እነሱም ታመዋል። አገር እንደ አጠቃላይ ታማ ስላለች ስለ ሰላም ራሱ እዚህ ጋር ሰላም አለን ብንል ራስን ማታለል ይሆናል። ስለዚህ መንግስት ቅድሚያ ለዚህ ተጠያቂ ነው የሚል እምነት ነው ያለኝ። አመሰግናለሁ።
አሁን ሰላም አለ የለም የተባለው ነገር ሰላሙ አለ ለማለት አያስደፍርም። ግን ቅድም የተለያየ ምክንያቶች ቀርበዋል። አሁን የፖለቲካዊ ተቋማት፣ ማህበራዊ ተቋማት፣ የፍትህ ተቋማት ምናምን ስለሌሉ፣ የመንግስት ቁርጠኝነት ምናምን ስለሌለ የሰላም ችግሮች አሉ። አይ ነገር ነው አለ፣ የምናውቃቸውም ማናውቃቸውም ችግሮች አሉ እላይ በመንግስት በኩል ማለት ነው። ግን ለዚህ ችግሩ top down approach ብቻ አይደለም መሆን ያለበት። እስኪ ታች ጋር እንየው። ማህበረሰብ ተጠያቂ አይደለም ወይ? በፍራንሲስ ፋልሴቶ እገዛ ፍሬድሪክ ማርቴል የሚባል የሆነ አንድ ፈረንሳዊ ነበርና የኢትዮጵያ ሙዚቃ ለማጥናት ሞክሮ ነበር። እና አንድ ማህበረሰብ ለማወቅ ዘፈኑ ውስጥ ስነልቦናውና ማንነቱ ማወቅ ይቻላል የሚል እምነት ነበረው። እና አሁን ዘፈኖቻችን ቀረርቶ በቃ ሺ ገዳይ ነው፣ ሺ ገዳይ ነው፣ ሺ ገዳይ ነው። ውዴ ጠቡለት የሸሸህ እንደሆን፣ ውዴ ጠቡለት የሸሸህ እንደሆን እንኳን ከንፈር ወዳጅ ጎረቤት ማንሆን የሚለው ስንኝ ዝም ብሎ አይደለም የመጣው። ጦር ጠማሽነት አለ። በመንግስት በኩል የተለያየ ችግሮች አሉ። ከጦርነት ማግስት ሀገር መምራት በጣም ከባድ ነው። እኔ አሁን ያለችው ኢትዮጵያ ከሰገሌ ጦርነት ኋላ ያለችው ኢትዮጵያ እየመሰለች ነው። ከአድዋ ጦርነት ኋላ ያለችው፣ ከእምባቦ ጦርነት ኋላ ያለችው ኢትዮጵያ በጣም ከባድ ነበር። ታሪካችን ዞር ብለን ስናየው ማለት ነው። እና መንግስት የማይችላቸው ነገሮችም አሉ። እሱ ቀስ በቀስ እያስተካከል ነው ልንሄድ እንችላለን ብዬ አስባለሁ።
ሁሉም ሀሳባቸውን ሲገልጹ በቃ ተመሳሳይ ነው። እና አንድ ነገር ግን እኔ የሚታየኝ ነገር እኛ ሀገር ለእኔ የሚታየኝ ነገር ማለት ነው ለዚች ለምስኪን ሀገር በጣም ፖለቲካ ፓርቲ መብዛቱ ነው የሰላም ማጣታችን የሚመስለኝ። ምክንያቱም እያንዳንዱ ፖለቲካ ፓርቲ ልብ ብላችሁ፣ ምክንያቱም ሁላችንም አዲስ አይደለንም፣ አይታችሁት ከሆነ የሚዋቀረው በዘር በሃይማኖት እንደዚህ ተፈላልጎ አብሮ በመማር ብቻ አንዲት ሀገር ግን መዓት ሰዎች ከፋፈሏትና የራሳቸውን አጀንዳ ይዘው ይወጣሉ። እነኛ ሁሉ ፓርቲዎች ግን ተሰብስበው አንድ ላይ ቁጭ ብሎ አጀንዳቸው ቢታይ ምናልባት ልዩነታቸው በጣም ትንንሽ ነው። በዚህ ውስጥ የሚታየኝ በጣም ብዙ ብዙ resource እየባከነ ነው። ምን አይነት resource? ሙያዊ resource። ፕሮፌሰሮቹ፣ ዶክተሮቹ፣ ምኖቹ የተለያየ ፓርቲ ውስጥ ነው ያሉት። ምናልባት ተቃዋሚ ናቸው። መቃወም ከፈለጉ አንድ ላይ ሰብሰብ ብሎ መቃወም ሲችሉ ማለት ነው። ምክንያቱም ዞሮ ዞሮ ለአንድ ሀገር ከሆነ፣ ስለዚህ እኔ የአገራችን ሰላም ትልቁ ችግር የፖለቲካ ፓርቲ መብዛት ነው እና ተቃዋሚዎች ወይም ደግሞ መንግስት በቃ የሆነ ትልልቅ ሀገሮችን አይተናል። ትልቅ የሚባል ሀገር ውስጥ ሁለት ፓርቲ ነው ያለው። እኛ ይሄ ሁሉ ፓርቲ ብጥስጥስ ብሎ ለምን አንዱ እሱ ነው እና ጦርነት ላይ ነው ብዙ ሰው እያተኮረ ያለው። ሌሎች ነገሮችስ የሴቶች መደፈርን ተመልከቱ፣ የኑሮ ውድነቱን ተመልከቱ። ብዙ ብዙ ለብዙ ሰዎች attention የማይሰጥበት ሀገር ሊሆን የቻለው ምንድን ነው? Attention መስጠት የሚችሉት ሰዎች ሙያተኞች ፓርቲ ውስጥ ነው ያሉት። በቃ ከፓርቲ ለምን አይወጣም ከተቻለ ማለት ነው። ያ ነው እኔ ችግራችን።
ሰላም አለ ወይ በኢትዮጵያ የሚለው፣ አዎ ሰላም አለ፣ ግን ሰላሙ አንጻራዊ ነው። ዘላቂ ሰላም ግን የለም። እኔ በዚህ ነው የሚያየው። ለምን ዘላቂ ሰላም ለማምጣት ነው እዚህ የተሰበሰብነው። ሰላም የለም ካል እንዴት መጣን እዚህ? ሰላም የለም ካል እዚህ ማንም እኔም መምጣት አልችልም፣ ማንም መምጣት አይችልም።
ሰላም አለ። አማራ ክልል ላይ ግጭት አለ፣ ያው ግን ሰላም አለ። ሌላ ቦታ ላይ እዛው አማራ ክልል ላይ የተወሰነ ቦታ ግጭት አለ፣ እዛው ሰላም አለ። ኦሮሚያ ውስጥ ግጭት አለ፣ እዛው ደግሞ ሌላ በከፊል ሰላም አለ። ሰላም አንጻራዊ ነው በዚህ መልኩ ስናይ። ስለዚህ ሙሉ በሙሉ የለም ብለን መደምደም አንችልም። ግን ችግር አለ፣ ያሰባሰበን ችግር አለ። ያ ዘላቂ ሰላም እንዴት እናግኝ ነው። ዘላቂ ሰላም ለማግኘት ደግሞ በእጃችን ነው። እኔ ተቃዋሚ ስለበዛ ነው ብዬ አልወስድም። ተቃዋሚ ሚሊየን ቢሆን ሀሳቡን ዳኛ አለ፣ ህዝብ ሀሳቡን የሚወስድና ሚጥል። Thank you።
ሰለሞንን አንድ ሁለት ጥያቄ ልጠይቅ። አንደኛ፣ ይህን ጥያቄውን explain ለማድረግ ሰዓቷ በጣም አላነሰችም ወይ? በመካከል ሰው እየተቋረጠ ነው። ሁለተኛ ጥያቄው ሰላም አለ የለም ነው ወይስ ሌላ ማብራሪያ የሚፈልግ ነው? አለ የለም ካለ አለቀ እኮ። የለም የሚለው 100% ሆኗል ቤቱ።
ሰላም ነው ወይ ነው የኔ ጥያቄ።
ሰላም ነው ወይ?
ለሁለቱም ግን እድል መስጠት አለብን። ሰላም አለ የሚልም ሰላም የለም የሚልም በምክንያት እንዲያወራ ነው እድል የሰጠሁት።
አዎ።
ደምድመን እንዳንነሳ ማለት ነው።
ለማንኛውም ሰላምን እኛ እያንዳንዳችን በራሳችን በምንተረጉመው መንገድ ስንወስድ ችግር ነው። እንደ ሀገር ስናየው ግን እንደ ሀገር አሁን እኔ ከመጣሁበት አካባቢ ፍጹም ሰላም ነው። ብዙ ችግር የለም። ወጥቶ ይገባል፣ እነግዳለን፣ እንወጣለን፣ እንማራለን። የጥይት ድምፅ አንሰማም። ሰላም ነው። እንደ ሀገር ስወስድ ግን ሰላም የለም። አማራ ክልል ተኩስ አለ ይባላል፣ በዛ ሰው ሞተ ይባላል። ቤንሻንጉል እንዲህ ሆነ፣ በዚህ ድንበር እንደዚህ ሆነ፣ ትግራይ እንደዚህ ሆነ፣ ኦሮሚያ እንደዚህ ሆነ፣ እዚህ ጦርነት። ይሄን ሲሰማ እኔ ያለሁበት ሰላም ቢሆንም በየዕለቱ እኛ የምንሰማው ግን በተለያዩ ሚዲያ ሰላም አይደለም። ይህን እየሰማን ሰላም አለ ለማለት ምን ያስደፍራል? ስለዚህ እንደ ሀገር ስናየው ሰላም የለም።
ሰላም አለ የለም ለሚለው አሁን ሰላም አለ ማለት የሚባልበት ደረጃ ላይ አይደለንም ያለ ነው። ሰላም አንጻራዊ ነው የሚባለውን ግን ያው አሰምርበታለሁኝ። ግን ለሰላሙ ተጠያቂ ሁላችንም ነን። ምክንያቱም በተለያዩ ክልሎች ላይ ችግር አለ ይባላል፣ አለ ችግር እውነት ነው። ነገር ግን እዚህ ከተማ ቁጭ ብለን ነው እነዛ ችግር የሚፈጥሩ ሰዎችን like እያደረግን፣ comment እየጻፍን፣ አንዳንዶቻችን በስማችን አንዳንዶቻችን በ fake account የምንደግፋቸው። ስለዚህ ለሰላሙ ተጠያቂ መንግስት ብቻ ሳይሆን እያንዳንዱ ግለሰብ ሁላችንም በዚህ ጉዳይ ላይ ተጠያቂ ነን። ሁላችንም ልናስብበት ይገባል። ቅድም እንደተጠቀሰው ከቤቱም plus ደግሞ አድመኞች ነን። ሁላችንም አሁን እዚህ ቤት ውስጥ በሚነገረው ከመጣንበት ተቋም አንጻር እንጂ ሁሉን ነገር የምንገልጸው እንደ ሰው የሚሰማንን ነገር ቡድንተኞች ነን እና እነዚህ ነገሮች ሰላም ላለመኖሩ አንድ መንስኤዎች ናቸው ብዬ ማለት እፈልጋለሁኝ። የእምነት አባቶቻችን ምናምን ምንም ይቅር የሚል ልብ የላቸውም። ይኸው እንደምናየው ነው። እነሱ ይቅር ሳይሉ፣ እነሱ ይቅር በሉ እያሉ እያስተማሩን እነሱ ራሳቸው ይቅር አይሉም እና የምናወራውንና የምንኖረው ህይወት በጣም የተለያየ ነው እና ሰላም ሊኖር ያልቻለበት ምክንያት የሁላችንም የየራሳችን ችግር ነው። ሁላችንም ወደ ውስጣችን መመልከት አለብን የሚለውን ለማለት እፈልጋለሁ። አመሰግናለሁ።
ሰላም ነው ወይ ለሚለው ጥያቄ ከሁለት ተቋማት ለሚነሱት ሀሳቦች neutral ሆኜ observe ለማድረግ ሞክሬያለሁ፣ ከመንግስትና ከተቃዋሚ ፓርቲዎች ማለት ነው። ትልቁ የሰላም ተጠያቂው መኖርና አለመኖር ተጠያቂዎቹ የሁለቱ የ interest of conflict ወይ ደግሞ የጥቅማቸው መጋጨት እንጂ በህዝቡ የሚመጣ አይደለም። ከለውጡ በፊት የነበረ አለ አመራር አለ፣ ከለውጡ በኋላ የመጣ አመራር አለ። ከለውጡ በፊት የነበረ ተቃዋሚ ፓርቲ አለ፣ ከለውጡ በኋላ የመጣ የተቃዋሚ ፓርቲ አለ። ከለውጡ በፊት የነበረው አመራር ሰላም የለም ብሎ ሲታገል ነበር። ሰላም አመጣው ብሎ በተቃዋሚ ፓርቲዎች push ሰላም መጣና አሁን ራሱን ደግሞ ገልብጦ የዛ የሰላም አደፍራሽ የነበረው ተቋም ተመልሶ ደግሞ እነሱ ነው undermine አድርጎ እንትን ለማድረግ በሚሞክረው ፍላጎት የህዝቡ ሰላም ሊታጣ ችሏል። እኔ ከኦሮሚያ ነው የመጣሁት ከአርሲ። ከዚህ highway እስከምገባ ድረስ Highway ጋር ፍተሻ ትፈተሻለህ፣ አዳማ መውጫ ትፈተሻለህ። ከዛ አንስተህ ሰፈሪ እስከምደርስ ድረስ ቢያንስ ካላጋነንኩት 10 ቦታ እፈተሻለሁ። Is that ሰላም አለ ማለት ነው ሀገሪቷ ላይ? ምንም አልሆንኩኝም፣ በሰላም ገብቻለሁ። ችግርስ አለ ማለት ነው በዛ sense? So controversial የሆነ ነገር አለ ማለት ነው። ስለዚህ የሁለቱ interest of conflict ህዝቡ ሰላም እንዳይሰማው አድርጓል። On behalf of አሁን ከአማራ ክልል የመጣው ባለስልጣን እነሱ ራሱ ከቦታ ወደ ቦታ የመንቀሳቀስ fear አለብን ይላሉ። Indirect ግን አገር ሰላም ነች ይሉናል ደግሞ የፌዴራል ፖሊሱ ማለት ነው በዚህኛው በኩል። So እንዴት እናስታርቃቸው ያንን እንትን የሚለው ተጠያቂዎቹ። Thank you.
እንደው በ2 ደቂቃ ሰለሞን አክብደዋል ጥያቄውን መመለስ፣ ግን እኔ በጥቅሉ ምለው የ formality እየጠበቅንና እየተወሻሸን ካልሆነ በስተቀር በግልጽ ለማውራት እንደው አሁን ይሄ ጥያቄውን መጠየቅ የለበትም። ሌላ አገር ስለ ኢትዮጵያ የሚያወራ ካልሆነ ኢትዮጵያውያን ቁጭ ብለን በምናወራበት መድረክ ሰላም አለ ወይ የለም ተብሎ ለእኔ ጥያቄው ራሱ በግልጽ እንነጋገር ከተባል አግባብ አይደለም። ሰላም እዚህ ሀገር ውስጥ ቢኖር እኔ ሰላም የምረዳው ወጥተን ስንገባ ያለ ስጋት ጀርባችንን ሳናይ ምን ይመጣ ይሆን ስንል የምንኖርበት ሁኔታ አለ የለም ነው። ይሄ በአንድ ቀበሌ ውስጥ እኛ ቀበሌ ሰላም አለ፣ እዛ ጋር ጥይት ስለሚጮህ ሰላም የለም እያል አንጻራዊ ግብትርስ እያል የምናስመስለው ነገር ሳይሆን እንደ ሰው ሰዋዊ በሆነው አስተሳሰብ ውስጥ ነፃ ሆነን ያለምንም ስጋትና ፍርሃት ወጥተን እንገባለን ወይ? ከሰው ጋር ስነጋገር በነፃነትና በነፃ ስሜት ነው ወይ? ያለው ማህበራዊ ግንኙነት ጤናማ ነው ወይ የሚለው መመለስ የሚያስችል environment አለ የለም ነው ለእኔ ሰላም ማለት። አንጻራዊ relative ነው፣ positive negative ቅንጦት ነው ለእኔ። መጀመሪያ ከወንድሜ ጋር ከጎረቤቴ ጋር ሳንፈራራ በሃይማኖት በሉት በዘር በሉት በሰዋዊ ግንኙነት ብቻ ተሳስበን ለመኖር environment ኡ አለ ወይ እዚህ ሀገር ሲባል የለም። ወላይታ ውስጥ ብቻውን ሊኖር አይችልም፣ የትም አይኖርም።
ሰላም አንጻራዊ ነው የሚለውን እደግመዋለሁ፣ በደንብ አድርጌ እደግመዋለሁ። እንደሚባለው እንደሚወራው ሰላም ባይኖር ሰለሞንም እዚህ ቁጭ ብለህ አትወያይም፣ እኛም እዚህ መተን አንወያይም። ሰላም ስላለ ነው የመጣ ነው እዚህ። ምናልባትም እኮ ሱዳን ውስጥም በአንጻራዊነት ሰላም የሆኑ ሰዎች ሊኖሩ ይችላሉ። ግን 3 ሚሊዮን ሕዝብ ተሰዷል ሲባል እንሰማለን በሚዲያ። ከ3000 በላይ ሰዎች ሞተዋል እየተባለ ይወራል። ስለ አገራችን የምናወራ ከሆነ ግን አንጻራዊ ሰላም አለ። ሰላም የሌለባቸው ቦታዎች አሉ፣ ምንም ጥያቄ የለውም። አይደለም ሌላ ቦታ፣ እዚህ በከተማችን በአንዳንድ ቦታዎች ላይ የሚፈጸሙ የወንጀል ሁኔታዎች፣ የትራፊክ አደጋ ሁኔታዎች ምናምን አሉ። ጎበዝ፣ መርሳት እኮ የለብንም። ያለነው እኮ ዓለም ላይ ነው። ዓለም ላይ ነው ያለነው። አሁን በተለያዩ ማህበራዊ ሚዲያዎች፣ በመደበኛዎች ሚዲያዎች ጭምር ሰላምን የሚነሱ፣ ሕሊናን የሚረብሹ ነገሮች እየሰማን እያየን ያለነው። ይሄ ዓለም ከተፈጠረ ጊዜ ጀምሮ ያለ ነው፣ የሚኖር ነው። የምንቀይረው ነገር አይደለም። ልብን የሚሞላ ሰላም አይኖርም። የሆነ ነገር ስታገኝ የሆነ ነገር ታጣለህ። በሁሉም ነገር የተሟላ ግን ነገር ሊኖርም አይችልም፣ አይኖርም፣ አይሆንም። Life ራሱ እንደሱ አይደለም። ሁላችንም ጎዶሎ ብርጭቆዎች ነን። እርስ በርስ ግን እንሞላላለን። ከጎዶሎ ላይ የጎደለውን ብርጭቆ ስንሞላው፣ ያ ደግሞ በጣም የጎደለው ሌላ ብርጭቆ ሲሞላው እንዲህ እየተሞላላን ነው ሰላም ስለሚባለው ነገር በተወሰነ መልኩ ማምጣት የምንችለውና አሁንም ስለ ሰላም የምንነጋገር ከሆነ አንጻራዊ ሰላም አለ፣ ግን ሙሉ ለሙሉ ሰላም አለ ወይ የሚለው ነገር እኔም አልስማማም በሱ። እኔም በሱ አልስማማም። አንዳንድ ጊዜ ቅድም ሰለሞን ያልከውንም መድገም እፈልጋለሁ። እሷን ብደግማትና ሰዓቱ ቢያልቅ ጥሩ ነበረ።
ቆይ ለእናንተ በደንብ እመጣለሁ። እስከሚቀጥለው ሳምንት በሰላም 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 ቆዩ።